አሁን ያለሁበት ከተማ ውስጥ ብቸኛው ሀበሻዊ ተማሪ እኔ ብቻ ነኝ። አዎ ሰምታችኋል። ያለሁበት ከተማ ውስጥ አንድ ኢትዮጵያዊ ነኝ። ከፔንጉዊን ጣት በላይ ከሚቀዘቅዝበት ከመሀል ራሽያ እገኛለሁ እና ከ4 ዓመት በፊት ነበር ወደዚህ የመጣሁት። ጊዜው ብቻ ይሮጣል። አሁን ሶስተኛ ዓመት የ architecture ተማሪ ነኝ። እውነት ለመናገር ረጅም ጊዜ ነው። በጭራሽ ራሴን በእንደዚህ አይነት ቦታ አገኛለሁ ብዬ አስቤ አላውቅም ነበር። Like እንደዚህ ከርቀትና ከአየር ሁኔታ አንጻር። እና አስቡት፣ እዚህ በመላ ከተማ ውስጥ ሀበሻዊ እኔ ብቻ ነኝ። አንድ ኢትዮጵያዊ የለም። ብርቅዬ ነኝ ማለት ይቻላል። አንዳንድ ጊዜ ብቸኝነት ይሰማል። ክፍል ውስጥ በብዙ ተማሪዎች እከበባለሁ፣ ግን በውስጤ it feels like በደሴት ላይ ያለሁ። ብቻ የአድናቆትና የመገለል ድብልቅ ነው። በየቀኑ በእነዚህ የራሽያ ተማሪዎች ተከብቤ ወደ ክፍል ገባለሁ። በጣም talented ናቸው። ግን ምን እንደሆነ ታውቃላችሁ? እኔም ወደ ጠረጴዛው ልዩ የሆነ ነገር ይዤ እመጣለሁ። ባህሌንና የሆነ የራሴ የሆነ እይታዎች አሉ። በአጠቃላይ ሌላ ታሪክ ውስጥ ከታችኋለሁ። በፕሮጀክቶች ላይ ስንሰራ የኢትዮጵያ element ኦች ወይ ንድፈ ሀሳቦችን ከምሰራው ነገር ጋር infuse ለማድረግ ሞክራለሁ። ለሁለት ዓለም ልክ እንደ ድልድይ ነኝ። You feel me? ስለ ሶቪየት ዘመን ህንፃዎች እያጠናሁኝ ነው። እንዲሁም ስለ ሀገር ቤት ጎጆች እያሰብኩኝ ነው። ይህ በጣም ደስ የሚልና ታሪካዊ ነገር ነው። ግን እውነቱን ስንነጋገር ሁልጊዜ እንደዚህ ቀላል አይደለም። አንዳንድ ጊዜ አለ ደግሞ ቋንቋ ልክ እንደ ግድግዳ የሚሆንበት። ሀሳቤን ለማስተላለፍ ሞክራለሁ እና አንዳንድ ጊዜ የተለየ ቋንቋ እንደማውራት ነው። የእውነቴን ነው ምላችሁ እና ጽናት የሚመነጨው እዚህ ላይ ነው። ደግሞ የምገነባው ቤቶችን ብቻ አይደለም፣ character ም ነው። But here is the thing፣ ትምህርት ቤት ኡፍ ማለት የእውቀት ማግኛ ቦታ ነው። አንዳንድ ጊዜ አለ ልክ እንደ ዋሻ ነው። ስለ ህንፃና ስለ ቦታዎች እየተማርኩኝ ነው። ግን እውነተኛው ዓለምስ እዛ experience እንዳደረገው እየጠበቀኝ ነው። መጻፍና ማንበብ ብቻ አይደለም፣ መኖርም ነው። በማንኛውም ቦታና ሁኔታዎች ውስጥ የምትገኙ ሀበሻ family፣ especially ተማሪዎች፣ ከመስመር የወጣችሁ የሚመስላችሁ አንድን ነገር ለማድረግ ወይ ለመወሰን አትፍሩ። አሁን አንዳንድ ጊዜ ትምህርት ቤት ይችላል። ያ ደግሞ በጣም ጥሩ ነው። በአንድ ቦታ ላይ ለ6ና ለ9 ሰዓት ታስራችሁ አትቆዩ እና እድለኛ ናችሁ። ትክክለኛው መማሪያ ቦታ ዓለም ናት። ወጥታችሁ ከዓለም ተማሩ። ምንድን እንደሚያነቃቃችሁ እወቁ። ህልማችሁን አሳዱ እና ከየት እንደመጣችሁ አትርሱ። ምክንያቱም ልዩ የሚያደርጋችሁ ይህ ነው።